ምንተኑ አስየኪ ሴተ በእንተ ኩሉ ዘገበርኪ ሊተ።
ሰንበተ አይሁድ አለችና ከዛ ሲለይ ሰንበተ ክርስቲያን አለ። አንድም የክርስቲያን እረፍት ሲላት ነው። ዛሬ ሰው እንጨት ለቅሞ ውሃ ቀድቶ፣ እንጨት ለቅሞ ውሃ ቀድቶ ያከበረ እንደሆነ፣ እንጨት ለቅሞ ውሃ ቀድቶ ያከበረ እንደሆነ ቅዳሜ በሰርክ ወጥቶ እሁድን አርፎ ሰኞ በነግ ወደ ሲኦል ይወርዳል። ሁለቱን ቀን ያከበረ እንደሆነ ዓርብ ወጥቶ ቅዳሜና እሁድን አልፎ ሰኞ በነግ ወደ ሲኦል ይወርዳል። እንዲህ እየተመላለሰ ይኖራል። ኋላ ጌታ የሚመጣ በዕለተ ሰንበት ነውና፣ የሚመጣ በዕለተ ሰንበት ነውና እንደወጣ ይቀራል። በዚህም ቀን ጥቂት የወይን ጠጅ ቀምሶ አረፍ ብሎ ሳለ እመቤታችን ቀድሞ ከምትመጣበት ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ
በእንተ ሕማመ ከብድከ ዘዘልፍ እንዲል ጥቂት የወይን ጠጅ ጠጥቶ አረፈ ብሎ ነበርና። ዛቲ ዕለት ዐባይ ይእቲ ወኢይደሉ ይግበሩ ባቲ ወኢምንትኒ። ይቺ ዕለት ከከበሩ የከበረች ከተለዩ የተለየች ናትና ምንም ምን ሊሰሩባት አይገባም ብዬ ነው አላት። በከመ ተዐቢ ዛቲ ዕለት እምኩሎን ዕለታት ከማሁ የዐቢ ውዳሴሃኒ እምኩሎን ውዳሴያት። ይቺ ቀን ከዕለታት ሁሉ እንድትበልጥ ውዳሴዋም እንደዚሁ ከሁሉ ይበልጣልና ተነስተህ አመስግነኝ አለችው። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ በነ መሶበ ወርቅ፣ በነ ተቅዋመ ወርቅ፣ በነ ማዕጠንተ ወርቅ እየመሰለ፣ በነ በትረ አሮን እየመሰለ መላ ሌሊቱን ሲመስላት ሲያመሰግናት አድሯል። ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰንበተ ክርስቲያን የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። እስከዚህ አርዕስት ነው ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዐ እግዚአብሔር የተጻፉ የተቀረጹ፣ በአጻብዐ እግዚአብሔር የተጻፉ የተቀረጹ 10ቱ ቃላት የተጻፉበት ጽላት ያለችባት፣ በወርቅ ለብጠው በግምጃ ጠቅልለው የሚያስቀምጡት ታቦት በውስጧ ያለችባት፣ ከተለዩ የተለየሽ ከከበሩ የከበረች ሁለተኛ ክፍል አንቺ ነሽ። አሁን እግዚአብሔር ብዕር ቀርጾ ብራና ዳምጦ ቀለም በጥብጦ የሚጽፍ ሆኖ አይደለም። 10ሩ ቃላት በግብረ አምላካዊ ተጽፈው ተቀርጸው ስለተገኙ ነው እንጂ። ከዚህም ጌታ ሙሴን ሕግ ጽፌ የምሰጥህ ነኝና ወደ ደብረ ሲና ውጣ አለው። አሮንንና ሖርን ተክቶላቸው ኢያሱን አስከትሎ ሲወጣ ኢትትዋከቱ እንከ፣ ከዚህ በኋላ ግርግር አትፍጠሩ፣ ችግርም ቢኖርባችሁ አሮንና ሖር ይፍረዷችሁ ብሎ ይዞት ወጣ። ሰባት የእሳት መጋረጃ አለ። ስድስቱን አልፎ ከሰባተኛው ፊቱን አዙሮ ይናገረዋል። ስድስቱን ቀን 22ቱ ስነ ፍጥረታትን በልቡናው ሲስልበት ሰንብቷል። 34ቱን ቀን ወነበቦ ወነበቦ ይላል። 570፣ 75ን ይላል። ወነበቦን ሲያጽፈው ሰንብቷል። 10ሩ ቃላትንም አምስቱን በአንድ ወገን አምስቱን በአንድ ወገን ጽፏቸዋል። ክልኤ ገበዋቲሁ ለመጽሐፍ እንዲል፣ ይህም ሁለት ሕግ ማለት አይደለም። በአንድ ወገን የተጻፈው በአንድ ወገን የሚታይ ስለሆነ ነው እንጂ፣ ባዜቃው እንደረገፈ መስታወት እንደ መጠብር ቀሚስ። ይህም ሁለት ሕግ አይባልም። ለቄስ ለባሕታዊ ሁለት መዝሙረ ዳዊት፣ ሁለት ወንጌለ ዮሐንስ ቢኖረው ሁለት አለው እንዳይባል። እስራኤልም ሙሴን እንደ አምላክ ይቆጥሩት ነበርና ቢዘገይባቸው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብሩ ጸረነ እስመ ዝኩሰ ሙሴ ኢነአምር ምንተኒ ዘኮነ። ይህ ሙሴ በደብረ ሲና ያያት እሳት አመሌ አመሌ ሲል አቃጥለው እንደሆነ፣ ወደ አማቱ ወደ ዮቶር እሻገራለሁ ሲል አውሬ በልቶት እንደሆነ፣ ኤርትራ አስጥማው እንደሆነ አናውቅም። ከፊት ከፊታችን የሚሄዱ ጠላቶቻችን የሚበቀሉ አማልክት ስራልን አሉት።
እርሱም እምቢ ብላቸው እስራኤል ቁጡዓን ናቸው፣ በእሳት አቃጥለው በድንጋይ ወግረው ይገሉኛል ብሎ ከግብፅ ያወጣችሁትን ወርቁን ብሩን አምጡ አላቸው። እነሱም ወርቅ ያስወድዳቸው የነበረ ሰይጣን አስጠልቷቸው ሴቶችም ወንዶችም እያወለቁ አምጥተው ሰጡት። ጉድጓድ አስምሶ እሳት አስነድዶ ከዛ ውስጥ ጣሉት አላቸው። እሳት በላው ብዬ አመካኛለሁ ብሎ ጸላዔ ሰናያት ቀንድና ቀንዱ የወርቅ ወገቡ የብር ጅራቱ የሐር መነሳንስ አድርጎ አስነሳበት። ተድበልብሎ ቁሟል። ይሄስ ምታት ይመስላል ብሎ ያን አስቀጥቅጦ አሰርቶ ሁለት ጓላተ ላህም አድርጎ ወሰበኮ ይላል። ሁለት ጓላተ ላህም አድርጎ አስነስቶላቸዋል። እሉ እሙንቱ አማልክትክሙ እስራኤል ወሎሙ ስግዱ፣ ከምድረ ግብፅ ያወጣችሁ ጠላቶቻችሁን የተበቀሉላችሁ አማልክት እነዚህ ናቸውና ስገዱላቸው አላቸው። ዳግመኛም በፍና ተሳልቆ ዮም በዓለ እግዚእ ጌሰም በዓለ እግዚእ እያለ አዋጅ ያስነግር ጀመር። ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። ጌታ ይህን ሰምቶ ሙሴ ሙሴ እስራኤል ወገኖች ወአሮን ወንድምህ በደሉኝ አለው። ሕዝብየ ይላቸው የነበረ ሕዝብከ አለው። ተወኝ፣ አትማልደኝ፣ እነሱን ላጥፋቸው፣ አንተን ከዚህ በተሻለ ሕዝብ እሾምሃለሁ አለው። አሁን እሱ ሊያጠፋቸው ወዶ አይደለም፣ ወርዶ እንዲያስተምራቸው ብሎ ነው። እምትክስዮሙ ለህልው ሕዝብከ ጠስየኒ እመጽሐፈ ሕይወት ዘጸሐፍከኒ፣ እነሱን እስከምታጠፋቸው እኔን ከልቡና ፋቀኝ ከማስታወሻ አውጣኝ አለው። እንከሰ ወሪደከ ኰንን፣ ኪያስ ወርደህ ስራ ቅጣ አለው። ቢወርድ እስራኤላውያን ለጣዖት ሰውተው ተረፈ መስዋዕቱን በልተው ሲዘፍኑ፣ ሲያጨበጭቡ፣ ሲያገሩ፣ ሲፈክሩ ኢያሱ ሰምቶ ምንተ እሰምዕ ድምፀ ጸባኢት፣ ምን የአርበኛ ድምፅ እሰማለሁ? አርበኛ ገሎ ሰልቦ ሲፈክር ሲያገር እሰማለሁ አለው። አኮ ድምፀ ጸባኢት አላ ድምፀ ፋይሉ ለወይን፣ እስራኤል ያልረባ ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ የአርበኛ ድምፅ አይደለም አለው። ያልረባ ጣዖት አቁመው ሲለው፣ ያልረባ ጣዖት አቁመው ሲለው ነው። ቢወርድ እስራኤላውያን ለጣዖት ሰውተው ያን በልተው ሲሰግዱ ሲረበረቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወድቀው ተሰበሩበት። ካልቀረ ብሎ አንዱ ዛሬ ከቄስ እጅ ጽንሐ መስቀል፣ ከዲያቆን እጅ መስቀል ወድቆ እንዲሰበር፣ ካልቀረስ ብሎ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት ሰብሮታል። ያንን እንደ አስደቅቆ አስፈጭቶ ወአዕረጾ ይላል። አስደቅቆ አስፈጭቶ እንደ ቀሃ እንደ አንገረብ ካለ ታላላቅ ወንዝ ወስዶ አስበጥብጦ ጠጡት አላቸው። እነሱም ኃያላኑ ሰይፍ አስመዝዞ ነበርና ሲጨንቃቸው ሲጠባቸው ጠጡት። ጣዖት ካደረባቸው ላይ እንደ ወርቅ ቀስም እየሆነ በግንባራቸው ላይ ተስሎ ተገኝቷል። ከዚህ በኋላ አባት ለልጁ ልጅ ለአባቱ አይራራ ብሎ 3000 ሕዝብ አስፈጅቷል። አምልኮ ጣዖት ተጀመረ። ከእንግዲህ በኋላ ምን እናድርግ ብሎ ወደ ጌታ ቢያመለክት እንደ ቀድሞ አድርገህ ቀርጸህ ውጣ አለው። ቀርጾ ቢወጣ አስርቱ ቃላት በግብረ አምላካዊ ተጽፈው ተቀርጸው ተገኝተዋል። የቀድሞ ጽላት የአዳም ሁለት መሆናቸው የነፍሱ የሥጋው፣ የኋላ ጽላት የእመቤታችን። ሙሴ ከቀረጻቸው ጽላት አስርቱ ቃላት በግብረ አምላካዊ ተጽፈው ተቀርጸው እንደተገኙ በዘር በሩካቤ ከተወለደች ከእመቤታችንም ጌታ እንበለ ዘርእ እንበለ ሩካቤ የመወለዱ ምሳሌ።
ቀዲሙ ዜነወነ አብ በይውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ውጣ ምልአተ ንባብ ነው። ይህችውም የቀደመች የመድኃኒታችን የኢየሱስ ክርስቶስ ስሙ ናት። የቀደመ ስሙ ኢየሱስ ነው። አይሁድ አያድንም ሲሉ ይህን ጨምረውበታል። ይህም አይከለክለውም። ኢያሱ ኢሳይያስ ማለት መድኃኒት እንደሆነ አንድም ከቀደመ ስሙ የሚበልጥ ስመ ሥጋዌውን በዮድ ፊደል ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር እንዲለው ብሄሞትን። አንድም 5500 ዘመን ሲፈጸም ንዕድ ክብርት ከምትሆን ከእመቤታችን ሰው መሆኑን አስርቱ ቃላትን ጽፎ በማኖሩ ነገረን። አንድም ኢታምልክ ባዕደ አምላከ ዘእንበሌየ ኢበሰማይ በላዕሉ ወኢበምድር በታሕቱ በማለቱ ነገረን።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርበት ከአንቺ ሰው የሆነ ብሎ ቀጠለ።
ወኮነ ዐራቄ ለሐዲስ ኪዳን።
ለአዲስ ሕንጻ ለቤተ ክርስቲያን ሊቀ ካህናት ሆነ። ለአዲስ ሕግ ለወንጌል መሪ ሰሪ ሆነ። ለአዲስ ርስት ለመንግሥተ ሰማይ አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ የደሙ ፈሳሽነት ምእመናነ አሕዛብን ምእመናነ እስራኤልን አነጻቸው፣ አከበራቸው። ውሒዝ አለ ክዒው ያላለ ስለምንድን ነው ቢሉ ክዒው የሚፈስ በአንድ ወገን ነው፣ ውሒዝ የሚፈስ በአራት ማዕዘን ነውና። ጌታ በተሰቀለ ጊዜ መላእክት በወርቅ ጽዋ በዕንቁ ጽዋ ደሙን ተቀብለው በዓለም ረጭተውታል። ጽንፍ እስከ ጽንፍ ደርሷል። እነሱ የረጩት ጽንፍ እስከ ጽንፍ አይደርስም ብሎ ወነዞ በመንኮራኩራቲሁ ይላል። በራሱ በአውራ ጣቱ ረጭቶታል። ጽንፍ እስከ ጽንፍ ደርሷል። ዛሬ ቤተ ክርስቲያን የምትታነጽበት፣ ቃለ እግዚአብሔር የሚደርስበት፣ ታቦት የሚያርፍበት፣ ሥጋው ደሙ የሚፈተትበት እሱ ባወቀ ደሙ የነጠበበት ነው። ጣልቃ ጣልቃ የሚባል ንስር አለ። ገላገልት ይወልዳል። ከሙቀት ብዛት የተነሳ ዓይንህን እናጥፋ እያሉ ሲያስቸግሩት ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸውም ቢሉ ከነሱ ደም አውጥቶ ረጭቶ ያስነሳቸዋል። ንስር የጌታ ምሳሌ፣ ገላገልት የአዳምና የሔዋን እነዛ ከተድላ ብዛት የተነሳ ዓይንህን እናጥፋ እያሉ እንዳስቸገሩ ጠቅቶ ቀጠቅቶ እንደገደላቸው አዳምና ሔዋንም ከተድላ ደስታ ብዛት የተነሳ አምላክነቱን ቢሹ 5500 ዘመን በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶባቸው ኑሯልና በሦስተኛው ቀን ከእርሱም ቢሉ ከእናታቸው ደም ረጭቶ እንዳስነሳቸው አንተ አቡነ ወአንተ እምነ የተባለ ጌታም የአዳምን መከራ ተቀብሎ አዳምን የማዳኑ ምሳሌ።
ሰአሊ ለነ።
አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ።
ሁልጊዜ ንጽሕት የምትሆኝ አምላክን የወለድሽ እመቤታችን፣ ስለዚህ ነገር እናከብርሻለን፣ እናገንሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ
ቸር ሰው ወዳጅ ከሆነ ልጅሽ ይቅርታ እናገኝ ዘንድ ወደ አንቺ እንለምናለን። አንድም ዓይነ ልቡናችንን ወደ አንቺ እንሰቅላለን ከመሮጥ ማንጋጠጥ እንዲሉ።
ታቦት በወርቅ ልቡጥ እምኵለሄ።
ታቦት በወርቅ ልቡጥ እምኵለሄ፣ በውስጥ በአፍአ በወርቅ የተለበጠ ታቦት።
ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ ዕፅ የተቀረጸ ታቦት። ሙሴን ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ታቦትን ቅረጽ ብሎታል። እግር አውጣለት፣ መያዣ አብጅለት፣ መክደኛ ስራለት፣ ተፈለግ አውጣለት፣ በፈለጉ ላይ ብጽብጽ ወርቅ ድፋበት፣ አራት ስቁረት አብጅለት፣ ሁለት መሎጊያ ስራለት። በአጎበሩ ላይ ሁለቱን መላእክት እንደሚናደፍ አውራ ዶሮ አድርገህ ቅረጻቸው። አቆልቋዩን 2 ክንድ ከስንዝር፣ ወርዱን ክንድ ከስንዝር፣ ቁመቱን ክንድ ከስንዝር አድርገው ብሎታል። ይኸውም ምሳሌ ነው። ታቦት የእመቤታችን ወርቅ የንጽህናዋ የቅድስናዋ ምሳሌ ነው። እግር የንጹሐን አበው፣ መያዣ የንጹሐን መሃይምናን፣ መክደኛ የማኅተመ ድንግልናዋ፣ አራት ስቁረት ከአራት ነገር ጠብቋታልና ከርእይ፣ ከገሲስ፣ ከሰሚ፣ ከአጼንኦ። ብጽብጽ ወርቅ የሁከት መንፈሳዊ፣ በእመቤታችንም ሁከት መንፈሳዊ አይለይም እና ሁለቱ መሎጊያ የአዳምና የሔዋን፣ አንድም የሶፊያና የኦርኒ ባስልዮስን አጠገብ አድርገህ ቅረጻቸው ብለው ነበርና፣ አንድም የሰሎሜና የዮሴፍ በመከራ ጊዜ አልተለዩአትምና፣ ምስማክና ምስባኩ የሐናና የኢያቄም ሁለቱ መላእክት የመልአከ ውቃቢና የመልአከ መበስር ምሳሌ። ቀድሞ ሊቀ ካህናቱ ወደ ደብተራ ኦሪት ገብቶ ድምፅ ሰምቶ ይወጣ ነበረ። እመቤታችንም በመልአከ ውቃቢዋ ተጠብቃ ከመልአከ መበስር ከቅዱስ ገብርኤል ደርሳ ጌታን ጸንሳ ተገኝታለችና አቆልቋዩን 2 ክንድ ከስንዝር አድርገው አለ። ከጌታ እስከ ሙሴ ያለው ዘመን ነው። ከጌታ እስከ ሙሴ ያለው ዘመን 256 ዘመን ይሆናል። በ2256 ዘመን የእመቤታችን ምሳሌ የምትሆን ታቦተ ኖህ የመገኘቷ ምሳሌ። ወርዱን ክንድ ከስንዝር አድርገው አለ። ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለው ዘመን 1600 ዘመን ይሆናል። በ1600 ዘመን የታቦተ ኖህ ምሳሌ የሆነች ታቦተ ሙሴ የመገኘቷ ምሳሌ። ቁመቱን ክንድ ከስንዝር አድርገው አለ። ይህ ከሙሴ እስከ ክርስቶስ ያለው ዘመን ነው። ከሙሴ እስከ ክርስቶስ ያለው ዘመን 1644 ዘመን ይሆናል። በ1644 ዘመን አማናዊት ድንግል የመገኘቷ ምሳሌ። ይህንንም ቢገጥሙት 5500 ዘመን ይሆናል። 5500 ዘመን ሲፈጸም ጌታ ሰው ይሆናል ያለው ይህን ነው።
ይትሜሰል ለነ ዘእግዚአብሔር ቃለ።
ይትሜሰል ለነ ዘእግዚአብሔር ቃለ፣ የእግዚአብሔር አብ አካላዊ ቃልን ይትሜሰል ለነ ዘእግዚአብሔር ቃለ፣ የእግዚአብሔር አብ አካላዊ ቃልን ይምሰልልን። አንድም ይትመሰል ለነ ይመስልልን ዘንድ።
ኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ፣ ያለመለየት ያለመለወጥ ሰው የሆነ ብሎ ቀጠለ።
መለኮት ንጹሕ።
ካለመመለክ ካለመሰገድ ከተድሮ ከተፈልጦ ንጹሕ መለኮት።
ዘአልቦ ሙስና።
በባህሪው ሞት በመንግስቱ ሽረት የሌለበት።
ዘዕሩይ ምስለ አብ።
ዘዕሩይ ምስለ አብ፣ ከባህሪ አባቱ ከአብ ጋር የሚተካከል።
ወቦቱ አብሰራ ለንጽሕት።
ወቦቱ አብሰራ ለንጽሕት፣ ምሳሌዋን በዕፅ ዘኢይነቅዝ ነገራት። አንድም አለመለወጧን ባለመለወጡ ነገራት። አንድም ጽንሱን በገብርኤል ነገራት።
ዘእንበለ ዘር ኮነ ከማነ በኪነ ጥበቡ ቅዱስ።
ዘር ምክንያት ሳይሻ በተለየ ጥበቡ፣ ልዩ በሆነ ጥበቡ እንደኛ ሰው ሆነ። በተለየ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ይህን ዓለም ያዳነበት ጥበቡ ይበልጣልና።
ዘተሰብአ እምኔኪ ዘእንበለ ርኩስ።
አደፍ ርኩስ ሳይኖርብሽ ከአንቺ ሰው የሆነ።
ደመረ መለኮቶ።
ደምሮ ሲል ነው ባሕርየ መለኮቱን አዋህዶ ከስጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርግ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር ቃል።
በአርአያ እግዚአብሔር የተቀረጹ የሙሴ ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል የተቀረጹ፣ በተቀረጹ በሙሴ ኪሩቤል አንጻር የተቀረጹ የሶሎሞን ኪሩቤል የሚጋርዷት መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
አደፍ መለወጥ የሌለብሽ አካላዊ ቃል ከአንቺ ሰው የሆነ እመቤታችን።
ኮነ ስረየ ኃጢአትነ ወደምሳሴ አበሳነ።
አንድም ከአንቺ ንጽሕት እመቤታችን ከአንቺ ሰው የሆነ አካላዊ ቃል የጊዜውን የዘገየውን የሕዝቡን የአሕዛቡን የውስጡን የአፋውን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
የጊዜውን የዘገየውን የሕዝቡን የአሕዛቡን የውስጡን የአፋውን ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም።
ከሰማይ የወረደ ኅቡእ መና በውስጧ ያለችባት የወርቅ መሶብ አንቺ ነሽ። ከዚህም ወግብር ባቲ ቆጽለ ወርቅ ረቃቀ ይላል። ወርቁን እንደ ቅጠል እያሳሳህ በወርቅ መሶበ ወርቅን ቅረጽ ብሎታል። ወርቁን እያሳሳ በውስጥ በአፍአ ለብጠው። ጎሞር ምሉእ መና መልተህ ጊዜ ሳትወስን አኑር ብሎታል። ዘወረደ ማለቱ ወደ ሰማይ መውረዱን ሲያይ ነው እንጂ የመጣበትን የመገኛው ውቅያኖስ ነው። መገብተ ማያት መገብተ ደመናት አሉ፣ ደመናውን ይዘረጋሉ። መገብተ ማያት አሉ፣ ውሃውን ይቀዳሉ። መገብተ ነፋሳት አሉ፣ ውሃውን በነፋስ ወደ ጋዝ ይዘው ወደ ላይ ይዘው ይወጣሉ። ጣዕሙ እንደ ማር ወለላ፣ መልኩ እንደ በረድ ነጽቶ፣ መጠኑ እንደ ድንብላል አክሎ ይወርድላቸው ነበረ። ከስጋ በስተቀር ሁን ያሉትን ይሆንላቸዋል። ይህም ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ህብስት መና አንድ ወገን የጌታ ምሳሌ። ህብስት በኋላ ግብሩ ጎሞር ምሉእ መና መልተህ አኑር አለ። ጌታ ሰው ሲሆን ያወቀው የለምና እንዘ ሰብእ መኑ ይክል ያእምሮ እንዲል።
መና ለልማዱ ሲውል ሲያድር ጣዕሙ ይለወጣል፣ መልኩ ይዳብሳል። ይሄ ግን ጣዕሙ ሳይለወጥ መልኩ ሳይዳብስ ኖሯል። ጌታ ሰው በሆነ ጊዜ ከዚህ ደረሰ አልተባለም። አማናዊ መና ተካውላችሁ ሲል።
ሰአሊ ለነ ቅድስት።
ኅቡእ መና ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳለ ኩሎ ጊዜ።
ሁልጊዜ ብርሃንነት ያላት ፋና ይዘሽ የተገኘሽ የወርቅ መቅረዝ አንቺ ነሽ። ወትገብራ መክሊተ ወርቅ ይላል። ተቋመ ወርቅን ስራ ብሎታል። እግር አውጣለት፣ መያዣ አብጅለት፣ ከፍ ዝቅ ብለህ አንድ መሸቢያ ዙረህ፣ ዝቅ ብለህ አንድ መሸቢያ ዙረህ ሁለት አዕጹቅ አድርግለት። ከፍ ብለህ አንድ መሸቢያ ዙረህ ሁለት አዕጹቅ ስራለት። ከፍ ብለህ አንድ መሸቢያ ዙረህ ሁለት አዕጹቅ አውጣለት። መካከሉን ስረ ወጥ አድርገው ሰባት ሰባት ማፈኛ መኮስተሪያ አብጅ ምንባረ ፈትል አብጅለት። በአዜብ በኩል ዘይት መልተህ አስቀምጥ፣ ጨለማ በዚያ በኩል ይጸናልና። በመካከለኛው ስረ ወጥ የገባው ዘይት ለስድስቱ እንዲተርፍ አድርግ ብሎታል። ይህም ምሳሌ ነው። ተቅዋም በሙሉ የዘመን፣ ሶስት መሸቢያ የሥላሴ፣ ተቅዋም በሶስት መሸቢያ እንደጸና ይህም ዓለም በሥላሴ ጸንቶ ይኖራል እና ስድስት አዕጹቅ የስድስቱ ዕለታት፣ ሰባተኛው የዕለተ ረቡዕ፣ በመካከል የገባው ለስድስቱ እንዲተርፍ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም በስድስቱ ዕለታት የማብራታቸው ምሳሌ። አንድም ተቅዋም የእመቤታችን ስድስት መሸቢያ ሰባተኛው ስረ ወጥ ሰባት ይሆናል። ይህም ሰባት በዕብራውያን ፍጹም ቁጥር ነው። እመቤታችንም ክብሯ ፍጹም ነውና፣ ፈትል የትስብእት እሳት የመለኮት ምሳሌ፣ ዕጣን ፈትል የትስብእት ዕጣን ፈትል የትስብእት ምሳሌ፣ ሰባት ሰባት የሚለውን ቢቆጥሩት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ 49 ዓመት በዚህ ዓለም ኖራለች እና ይሄ የአንዱ መክሊት ዋጋ 1728 ይሆናል። በ1728 ዘመን የእመቤታችን ዜና ክብሯን የሚናገሩ ጴጥሮስ፣ ጳውሎስ የመገኘታቸው ምሳሌ። አንድም ተቅዋም የጌታ አዕጹቅ የእኛ፣ እሱን እንደ ጉንድ እኛን እንደ አዕጹቅ አድርጎ ያስገኘናልና።
ዘውእቱ ብርሃኑ ለዓለም።
ዘውእቱ ብርሃኑ ለዓለም፣ ይህም የዓለም ሁሉ ብርሃን ነው።
ብርሃን ዘእምብርሃን።
ከብርሃን የተገኘ ብርሃን ወልድ።
ዘአልቦ ጥንት።
በዚህ ጊዜ ተገኘ የማይባል።
አምላክ ዘእምአምላክ።
አምላክ ዘእምአምላክ ዘበአማን፣ ከባሕርይ አምላክ አብ የተገኘ የባሕርይ አምላክ ወልድ ዘበአማን አለ። እንደ ካህናት በሀብት፣ እንደ ጣዖታት በሐሰት፣ እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለ መለወጥ ከአንቺ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ለእለ ንነብር ውስተ ጽልመት ወጽላሎተ ሞት፣ በሞት ጥላ በክደት ጨለማ ለነበርን ለእኛ ብርሃነ ትንሣኤውን ለነፍሳት ብርሃነ መለኮቱን ወደዚህ ዓለም በመውጣቱ ገለጠላቸው፣ ገለጠልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
እግረ ልቡናችንን ወደ ፍቅር ወደ ወንጌል አቀናልን።
ሰአሊ ለነ ቅድስት።
በልዩ ጥበቡ እግረ ልቡናችንን ወደ ፍቅር ወደ ወንጌል ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳት ያላት ማዕጠንተ ወርቅ አንቺ ነሽ። ከዚህም ማዕጠንተ ወርቅን ስራ፣ ከዚህም ማዕጠንተ ወርቅን ስራ ብሎታል። መያዣ አብጅለት፣ እግር አውጣለት፣ በአፋ ያለውን በወርቅ ለብጠው፣ ዑር ሰንደል የሚባል ዕጣን በመካከል አግብተህ በበትረ ወርቁ ፈጥነህ አስማምተህ ፈጥነህ ድፋው ወርቁን እንዳይሰማው ብሎታል። ይህም ምሳሌ ነው። ማዕጠንተ ወርቅ የእመቤታችን ወርቅ የንጽህናዋ የቅድስናዋ፣ ዕጣን የትስብእት፣ እሳት የመለኮት፣ በትረ ወርቅ የመንፈስ ቅዱስ፣ ያነጻ የከፈለ ያዋሃደ እርሱ ነውና መዓዛ የመዓዛ መስዋዕት ምሳሌ።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባሕርይ የነሳት መቅደስ አንቺ ነሽ፣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ አሮን ከአብርሃም ባሕርይ የነሳት ማዕጠንተ ወርቅ አንቺ ነሽ። በዚህ ጊዜ እስራኤል ኃጢአት ሰሩ። አባር ሸነፈር እየተነሳ የሚጨርሳቸው ሆነ። ወደ ሙሴ ሄደው እባክህ ወደ ፈጣሪያችን ለምንልን፣ ከኛ ኃጢአት ከእሱ ምሕረት ይቅርታ አይታጣምና አሉት። ወንድም ጌታ ሙሴም ወደ ጌታ ቢያመለክት ወንድም አሮን ማዕጠንተ ወርቁን ይዞ ልብሰ ተክህኖውን ለብሶ ይጠንለ ሕሙማኑን ከሕያዋኑ ለይቶ ይጠንላቸው አለው። ወነሥአ ኤፉደ ቅኔሁ ወነፍሐ ኤፉደ ቅኔሁ ወከተረ መቅሠፍተ አይኃ መዓተ ወፈለጠ ማእከለ ሕያዋን ወሕሙማን ይላል። ሕሙማኑን ከሕያዋኑ ለይቶ ቢያጥንላቸው የሕሙማኑ ወደ ሕያዋኑ የማይተላለፍ ሆኗል። ቀድሞ የአበው ኃጢአት ይተላለፍ ነበር፣ እኛ ግን ዛሬ በንስሐ የምንድን ሆነናልና።
ቡሩክ ዘነሥአ እመቅደስ።
ቡሩክ ዘነሥአ እመቅደስ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
የጊዜውን የዘገየውን የውስጡን የአፍአውን ኃጢአታችንን የሚያስተሰርይልን።
ዝውእቱ ዘእግዚአብሔር ቃል።
ይኸውም የእግዚአብሔር አብ አካላዊ ቃል ነው።
ዘተሰብአ እምኔኪ።
ዘተሰብአ እምኔኪ ካንቺ ሰው የሆነ።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ያማረ የተወደደ መስዋዕት አድርጎ ወደ ባሕርይ አባቱ ወደ አብ ያቀረበ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ሰአሊ ለነ ቅድስት ራሱን ያማረ የተወደደ መስዋዕት አድርጎ ወደ ባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም ርግብ ሠናይት።
ተፈሥሒ ኦ ማርያም ርግብ ሠናይት፣ መልካማ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
ዘወለድኪ ለነ ዘእግዚአብሔር ቃለ።
የእግዚአብሔር አብ አካላዊ ቃልን ወልደሽልናልና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ መዓዛ ሠናይ የተባለ ጌታን የወለድሽልን መዓዛ ሠናይ ልጇ ጽጌ እሷ ጽጌ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
እንተ ሠረጸት እምሥርወ እሴይ ከእሴይ ባሕርይ የተገኘሽ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት መዓዛ ሠናይ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል።
በትረ አሮን እንተ ሠረጸት ዘእንበለ ተክል የሰው እጅ ሳይተክላት ለውዝ ገውዝ አፍርታ የተገኘች የአሮን በትር አለች።
ወኢሰቀይዋ ማየ ከማሃ አንቲኒ። ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሻ ሰው ሆኖ ያዳነን ጌታን የወለድሽልን እመቤታችን ከማሃ አንቲኒ አንቺም እንደሷ ነሽ አለ። ከዚህም የሮቤል ልጆች በሙሴ የቆሬ ልጆች በአሮን ላይ በጠላትነት ተነሱባቸው። የአንድ ሰው የአንድ ሽማግሌ ልጆች ክህነት ከምስፍና ደርበው ይዘው እስከ መቼ ድረስ ለእኛም ይገባናል ብለው የደቂቀ ሮቤል የእኛስ የበኩሩ የሮቤል ልጆች አይደለምን? ምስፍና ይገባናል። የቆሬ ልጆችም እኛም የሊቀ ካህናት ልጆች ነን፣ ክህነት ይገባናል ብለው በአንድ ላይ ተማክረው መጀመሪያ እኛ የሙሴን ክህነት ገንዘብ እናድርግ በሙሴ ዳኝነት፣ በኋላ የሙሴን ምስፍና በእኛ ዳኝነት እናንተ ገንዘብ ታደርጋላችሁ ብለው ተማክረው ሄደው ወንድምህ አሮን ክህነቱን ይስጠን አሉት ሙሴን። ከጌታ አግኝቶ ተሹሟልና ከጌታ አግኝታችሁ ተሾሙ ምን አለ አላቸው። ይሄማ ለወንድሙ ያደላ ነው ብለው ጉልቻ ጉልቻ የሚያካክል ጽናቸውን ይዘው 250 250 ያክል ሆነው ወደ ቤተ መቅደስ ሊያጥኑ ገቡ። ከሰማይ እሳት ወርዶ አመድ አድርጓቸዋል። አንድም ወበጢሰ መዓጥኒሆሙ ኀልቁ ይላል። ጢሰ ቅታሬ ቢነካቸው አመድ ሆነዋል። ያንን አውጥተህ ድፋ ብሎት ልብሰ ተክህኖውን በደብተራ ኦሪት አስቀምጠው ተአምራት የተደረገበት ነውና ማዕጠንተ ወርቁን የደብተራ ኦሪት መጫሪያ አድርገው ብሎታል። ያን እያወጣ ሲደፋ እነ ዳታን እነ አቤሮን እነ ዳታንና አቤሮን ማን ተሾመ ማን ተሸለመ እያሉ ብቅ ጥልቅ እያሉ ሲመለከቱ ለተሐጦሙ ምድር ብሎ ምድርን ሊባርካት አስጥማቸዋለች። ቆሬም ነገር ሊያነቃቃ ከዚያው ሄዶ ነበርና እዛው ተሰጥሞ ቀርቷል። ከዛ የተረፉት ለካ እናንተ ናችሁ እንዲህ ከፈጣሪያችሁ እያሳሰባችሁ የምታስጨርሱን ብለው ድንጋይ ይዘው ሊወግሯቸው ቢሄዱ ሙሴና አሮን ወደ ደብተራ ኦሪት ሸሽተው ድነዋል። እስከ መቼ አምደ ብርሃን ተተክሎ አድኗቸዋል። ይህስ ፈጣሪያቸው ቢሆን ነው ብለው ሸሽተዋል። እስከ መቼ ድረስ እንዲሁ ናችሁ ትኖራላችሁ? በትራችሁን የካህናቱን የሌዋውያኑን በትር ሰብስቦ በቀዳማይ ሰዓተ መዓልት አስገብቶ በቀዳማይ ሲጸልይበት ይደር ምልክት የተገኘበት ክህነት ከቤቱ አይወጣም ብሎታል። የአሮንን ጨምሮ ሰብስቦ ሲጸልይበት ቢያድር የአሮን በትር የሰው እጅ ሳይተክላት ውሃ ሳያጠጣት ለውዝ ገውዝ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ ጌታን እንበለ ዘርእ እንበለ ሩካቤ ጸንሳ ተገኝታለችና ከማሃ አንቲኒ አለ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ትለምኝልን ዘንድ ከቅዱሳን ይልቅ ምስጋና ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ከሊቃነ ጳጳሳቱ አንቺ ትበልጫለሽ። ምነው ሊቃነ ጳጳሳቱ አይለምኑልህም ትለኝ እንደሆነ ከሊቃነ ጳጳሳቱ እሷ ትበልጣለችና።
ወፈድፋደ ትከብሪ።
ከነቢያትም አንቺ ትበልጫለሽ። ፈድፈደ ከበረ ይሆናል፣ በለጠ ይሆናል። አልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከኪሩቤል ከሱራፌል የበለጠ የመወደድ የባለሟልነት የመፈራት ግርማ ያለሽ፣ መፈራት በአጋንንት በመናፍቃን፣ ባለሟልነት በሥላሴ፣ መወደድ በምእመናን።
አንቲ በአማን ምክሐ ዘመድነ።
አንቲ በአማን ምክሐ ዘመድነ፣ አንቺ የነገዳችን የባሕርያችን መመኪያ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
የሰውነታችን አማላጅ ሆንሽን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወደ ጌታችን ወደ ኢየሱስ ክርስቶስ ለምኝልን።
ያጽንዐነ በርትዕት ሃይማኖት።
በጸናች በቀናች ሃይማኖት ያጸናን ዘንድ።
ውስተ አሚነ ዚአሁ።
አንድነቱን በማመን ጸንተን ሶስትነቱን፣ ሥጋዌን በማመን ጸንተን አንድነቱን ሶስትነቱን፣ ሶስትነቱን በማመን ጸንተን እንኖር ዘንድ፣ አንድም እሱ በፈቀደው ሃይማኖት ጸንተን እንኖር ዘንድ፣ አባቴ ታናሽ ነው ሃይማኖቴ ጠማማ ነው የሚል የለምና።
ይጸግወነ ሣህሎ ወምሕረቶ።
ይቅርታውን ቸርነቱን ይሰጠን ያድለን ዘንድ።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ቢነጹ፣ ከገቢር ቢነጹ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር ከነቢብ ከሐልዮ ንጽሕት ናትና። ቅብአ መንፈስ ቅዱስ እምከርሠ እማ ወኢረኵሰት በምንትኒ ዘፈጠራ እምጽቡር ጽሩየ ገብራ እንዲል። ጽንዕት አለ ሌሎች ሴቶች ቢጸኑ እስከ ተፈትሖ ማኅፀን ነው። ከዛ በኋላ አይጸኑም። እርሷ ግን ጽንዕት ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ፣ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ናትና። ክብርት አለ ሌሎች ሴቶች ከክቡራት ብንላቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩ አለ ሌሎች ከአምላክን ጸንሶ የወለደ ከእሷ በቀር የለምና። አይኖ አኖ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን ማለት ነው። አልቦ አኖ ያሉ እንደሆነ ለምኝልን ማለት ነው። ይህን ብሎ ሲጨርስ በያዘችው መስቀለ ብርሃን ባርከው ዕረፍት ቀኔ ነው ብላ ተስፋውን ነግራው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ማንሻ ነው።
ዐስየኪ ሤተ በእንተ ኵሉ ዘገበርኪ ሊተ።